ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
በሸገር የ15ኛ ዓመት ክብረ በዓል ለዛሬው የጋዜጠኞች ትውስታ ዝግጅት የመረጥንላችሁ የተወዳጁን ጋዜጠኛና ደራሲ የጳውሎስ ኞኞን ታሪክና አስተዋጽኦ ነው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ጳውሎስ ኞኞ የሥራ ዘመኑ ይለያይ እንጂ በኢትዮጵያ ድምፅና በአዲስ ዘመን ጋዜጣ፣ ዜና አገልግሎት፣ በኢትዮጵያ ቴሌቪዥን እንዲሁም በኢትዮጵያ ሬዲዮ ሰርቷል። ከልብ ወለድ ጽሑፎቹ ውስጥ የአራዳው ታደሰና የጌታቸው ሚስቶች፣ የኔዎቹ ገረዶች ጥቂቶቹ ናቸው። ከታሪክ ጽሑፎቹ አጤ ቴዎድሮስ፣ አጤ ዮሐንስና አጤ ምኒልክ እንዲሁም ኢትዮጵያና የኢጣሊያ ጦርነት ይጠቀሳሉ። በቅርቡ በጳውሎስ ኞኞ ዶክመንቶች ጉዳይ አቶ ኢማሙ ሐሰን እንደሚፈልጉኝ መልእክት ይደርሰኛል። የፈለጉኝ የጳውሎስ ኞኞ ልጅ ሐዋርያው ጳውሎስ የአባቱን reel ቴፖች ለእኛ እንዲሰጡ በመወሰኑ አደራውን ለማስረከብ ነውና ተገናኝተን አስረከቡን። ሐዋርያው ባለህበት አገር ስለ ስጦታው እኛንም ስላሰብከን፣ አቶ ኢማምና ባለቤታቸውም እንደዚሁ የከበረ ምስጋናችን ይድረሳችሁ። ቀደም ብለን የዛሬው ዝግጅት የጋሽ ጳውሎስ መታሰቢያ ነው ብለናል። ለዚህ ዝግጅት አቶ ደረጀ ትዕዛዙ የጳውሎስ ኞኞ መጽሐፍ ደራሲ በጽሑፋቸውም በድምፅም ተሳትፈዋል። ጋዜጠኛ ንጉሴ አክሊሉ እንዲሁም በኢትዮጵያ ቴሌቪዥን የካሜራ ባለሙያ የነበረው ክንፈ ሳህሉ ስለ ጋሽ ጳውሎስ የሚያውቁትን አጫውተውናል። ከአዲስ ዘመንና ከኢትዮጵያ ድምፅ ጋዜጣ ያገኘናቸውን የጋሽ ጳውሎስ ጽሑፎችንም አሰባስበናል። ከቴፖቹ ምን አገኛችሁ ማለታቸው አይቀርም። Reel ቴፖቹ በርካታ ናቸው። አብዛኛዎቹ ዘፈኖች ናቸው። የሜሪ አርምዴ፣ የአስናቀች ወርቁ፣ ባህሩ ቀኜ፣ ብዙነሽ በቀለ፣ ጥላሁን ገሰሰ፣ አለማየሁ እሸቴ ዘፈኖች እንዲሁም ጋሽ ጳውሎስ ያነበበው ደብዳቤዎችና ሌሎችም ዶክመንቶች አሉባቸው። ለማድመጥ መሳሪያና ስራ የሚጠይቁ ቴፖች ናቸው እነዚህ። በ reel tape ያለ ድምፅ ለዛሬ ለመጠቀም እጅግ አስቸጋሪ ነው። ለጊዜው አጣርተን እጃችን ባለው ማጫወቻ ጋሽ ደበላና ዳዊት በብዙ ጥረው ያገኙትን የጋሽ ጳውሎስን የዘፈን ስብስብ እንደተለመደው በዚህ ዝግጅት ጣልቃ እናሰማችኋለን። ለዚህ ዝግጅት እርዳታ ራዳ ያሉትን የሥራ ባልደረቦቻችንን የጳውሎስ ኞኞን መጽሐፍ ደራሲ ደረጀ ትዕዛዙንና ንጉሴ አክሊሉን ክንፈ ሳህሉን እያመሰገንን ጋሽ ጳውሎስ ለእግዜር በጻፈው ደብዳቤ ዝግጅቱን እንጀምራለን። ከዚያ በፊት የተከበራችሁ አድማጮቻችን በያላችሁበት ቦታ ምቹ የረፍት ቀን እንድታሳልፉ እንመኛለን። የእውቁ ጋዜጠኛ የጳውሎስ ኞኞ ዝግጅት እነሆ። ጳውሎስ ኞኞ በ1970 ከአዲስ ዘመን ወደ ኢትዮጵያ ቴሌቪዥን እንዲዛወር ተደረገ። ስለዚህ ጉዳይ አንጋፋው ጋዜጠኛ ተክሉ ታቦር በሚለው መጽሐፋቸው ወደ ቴሌቪዥን የመጣበትንም ወደ ሬዲዮ የሄደበትንም አጋጣሚ እንዲህ ይገልጻሉ።
ዕውቁ ጋዜጠኛ ጳውሎስ ኞኞ ከነበረበት የህትመት ጋዜጠኝነት ወደ ቴሌቪዥን ተዛውሮ መጣ። ምንም የኃላፊነት ቦታ ሳይሰጠው ነበር ወደ ቴሌቪዥን የተዛወረው። እኔ ወዳለሁበት ክፍል ነበር የተመደበው። ጊዜውን ያሳለፈው በህትመት ጋዜጣ print media ውስጥ በኃላፊነትም ጭምር ነበር። የኢትዮጵያ ድምፅ ጋዜጣ ዋና አዘጋጅና የአዲስ ዘመን ምክትል ዋና አዘጋጅ ሆኖ ለረጅም ጊዜ አገልግሏል። በህብረተሰቡም ዘንድ ዕውቅናና ተወዳጅነትን ያገኘው በዚሁ የሙያ መስክ ነበር። ነገርን ቀለል አድርጎ ለአንባቢ መልእክት በማስተላለፍ ረገድ ዋነኛ ተሰጥኦ ነው። አንዱን ላብነት እዚህ ላይ ላንሳው። በአዲስ ዘመን ጋዜጣ ላይ አንድ ጥያቄ አለኝ የሚል ሳምንታዊ አምድ ነበር። መነጽሩን ሰክቶ ሰልካካ አፍንጫውን በጉልህ አሳይቶ ከአንገት በላይ እርሱን የሚያሳይ ፎቶግራፍ ከተመደበለት አምድ መጀመሪያ ላይ ተለጥፎ ይገኛል። ከሕዝብ የሚቀርብለትን ጥያቄ አስተካክሎ ባጭሩ ይመልሳል። በአንድ ወቅት ቀርቦለት ለነበረው ጥያቄ የሰጠው መልስ በዘመኑ ለረጅም ዓመታት ሲወሳለት ከርሟል። እንዲህ የሚል ነበር። ራሱ ነጭ፣ እጁ ነጭ፣ የሰው ገንዘብ የሚነጭ ማን ነው ተብሎ ሲጠየቅ የሰጠው መልስ የትራፊክ ፖሊስ ነው እንድልህ ፈልገህ ነው፣ ሞኝህን ፈልግ የሚል ነበር።
በዚያን ዘመን የትራፊክ ፖሊሶች ቆባቸው ላይ ነጭ ሽፋን፣ ግራና ቀኝ እጆቻቸው በነጭ ልብስ ይጀቦኑ ነበር። በጉቦኝነትም በህብረተሰቡ ዘንድ በከፍተኛ ደረጃ ይታሙ ነበር። ይህንን የመሳሰሉ መልሶችን በዚህ አምድ ላይ በመመለስ ጳውሎስ ኞኞ በእጅጉ ይታወቃል። ይህን ስመጥርና አንጋፋ ጋዜጠኛ በምን ቦታ እንደምመድበው ሐሳብ አልመጣልህ አለኝ። እንደሚታወቀው በቴሌቪዥን የሚተላለፍ ፕሮግራም በጽሑፍና በምስል ተቀናጅቶ የሚቀርብ መሆኑን ይኖርበታል። ይህን ለማድረግ የተለየ ክህሎትን ይጠይቃል። ጳውሎስን ከቢሮ ያስጠርቸው ለውይይት ጋበዝኩት። የተለየ ቢሮ ለመስጠት እንደማልችልም አስረዳሁት። በአካባቢው በጋራ ለመስራት የሚያስችል ቢሮ ካልሆነ በቀር ምንም ትርፍ ቢሮ እንደሌለ ገለጽኩለት። ከውይይታችን በኋላ ዞረን ማየት እንደምንችል አረጋገጥኩለት። መስራት የሚችለው የቴሌቪዥን ፕሮግራም ካለ ወስኖ እንዲነግረኝና ባይኖር መጨነቅ እንደሌለበት አስታወቅኩት። ወደ እኛ የመጣው በራሱ ፈቃድ ሳይሆን የበላይ አለቆች ባደረጉት ምደባ ስለሆነ ለምን አይሰራም የሚል ጥያቄ ቢቀርብ መልስ እንደማላጣ በመግለጽ አረጋጋሁት። ለጊዜውም ቢሆን አዘጋጆቹ በጋራ በሚገለገሉበት ቢሮ ወንበርና ጠረጴዛ እንደሚዘጋጅለት ገለጽኩለት። ምንም የተለየ አስተያየት ሳይሰነዝር በሐሳቤ ተስማምቶ ተያይዘን የፕሮግራም አዘጋጆች በጋራ ከሚገኙበት ቢሮ ወስጄ አስተዋወቅኩት። በቅርብ ትውውቅ ባይኖራቸውም በዝና ያውቁት እንደነበር መገመት አይከብድም። አጽንኦት ሰጥቼ ስለ እርሱ የገለጽኩላቸው በኃላፊነት ጭምር የሠራና ከአንጋፋ ጋዜጠኞች መካከል አንዱ እንደሆነ ነው። ጳውሎስ ከአካባቢው ባለሙያዎች ጋር በቅርብ ለመተዋወቅ ጊዜ አልወሰደበትም። ወርቅነህ ወልደአማኑኤል እየረዳው ቀድሞ የነበሩ የውጭ አገር ፊልሞችን መበርበር ገባ። ይራመድ ከነበረው የሶሻሊስት ርዕዮተ ዓለም ጋር የማይጣረሱ አጫጭር ፊልሞችን እየመረጠ መልቀም ጀመረ። በሐሳብ ከተዘጋጀ በኋላ ለጥያቄው መልስ የሚል በጠቅላላ እውቀት ላይ የተመሠረተ ፕሮግራም ለመጀመር ማቀዱን ነገረኝ። ይዘቱን እኔ እያየው አንባቢ መድቤለት ወደ 15 ደቂቃ ሊደርስ የሚችል ፕሮግራም እያዘጋጀ በቴሌቪዥን መቅረብ ጀመረ። በውጥረት ድባብ ውስጥ ለነበረው ህብረተሰብ ደህና መዝናኛ ሆኖ ተገኘ። ተመልካቹም ወደደለት። ለመነሻ የሚሆኑ ጥያቄዎችን ከቴሌቪዥን ይገኙ የነበሩ አጫጭር ፊልሞችን መሰረት አድርጎ ራሱ ፈጠረ። ከዚያ በኋላ ከተመልካች ጥያቄ ይጎርፍ ጀመር። ካቀረባቸው ዝግጅቶች መካከል አውሮፓ ውስጥ ተደርጎ የነበረ የእንቁራሪቶች ዝላይ ውድድር ይገኝበታል። ይህ ዝግጅት በካድሬዎች ዘንድ ጥያቄን አስነስቶ ቁጣን አስከተለ። የጥያቄው ዋና መሰረት የሞት ሽረት አብዮት በሚካሄድበት ወቅት እንዴት ለእንቁራሪት ዝላይ ውድድር የቴሌቪዥን የአየር ጊዜ ይሰጣል የሚል ነበር። ይህ ብቻ አይደለም፣ ጠቅላላ የፕሮግራሙ ይዘት በመዝናኛ ላይ ያተኮረ ነው የሚል ወቀሳ ተሰንዝሯል። እኔ የሰጠሁት አማራጭ አንድ ብቻ ነበር። ይኸውም ተመልካቹ ፕሮግራሙን ወዶታል፣ ከአብዮት ጋር የሚጣረስ ሐሳብ በውስጡ አላዘለም። በሌሎቹ አብዮት ነክ ፕሮግራሞች የተጠመደው ተመልካች ትንሽ ዘና ሊል ከቻለ ሊጠላ አይገባም። ያለው አማራጭ ፕሮግራሙን መዝጋት ካልሆነ በቀር ሌላ አማራጭ የለም የሚል ነበር። በጉዳዩ ላይ ሰፊ ውይይት ተደርጎበት አንዳንድ የሶሻሊስት ርዕዮተ ዓለምን የሚመለከቱ ጥያቄዎች እንዲታከሉበትና ይህንንም አዘጋጅተው የሚያቀርቡ ሰዎች ከቴሌቪዥን ውጭ እንዲመደቡ ተወሰነ። ለጥቂት ሳምንታት በዚህ ሁኔታ ቀጥሎ የርዕዮተ ዓለሙን ጥያቄና መልስ አዘጋጅቶ የሚያቀርብ ሰው የተለያዩ ሰበቦችን በመስጠት ለመቀጠል አለመቻሉ ተገልጾ መተጓጎል ጀመረ። ለጥቂት ጊዜ ያህል እኔም ሞክሬ ከመተጓጎል ዳነ። ውሎ አድሮ ግን ሳይሆንልኝ ቀረና ፕሮግራሙ ቀድሞ እንደነበረ ቀጠለ። በመሃሉም ጳውሎስ መስክ እየወጣ ያልተጠበቀ ድንቅ የሆነ የቴሌቪዥን ጥናታዊ ፊልም እያዘጋጀ ማቅረብ ጀመረ። የአዋሽ ወንዝ ከመነሻው እስከ መድረሻው፣ የአባይ ወንዝ መነሻ፣ ታሪካዊና ለእድገት ያለው ፋይዳ፣ የዳህላክ ደሴት ይዞታና ታሪካዊ ምንነት ወዘተረፈ አዘጋጅቶ ካቀረባቸውና በሕዝብና በመንግሥት ጭምር የተወደደለት ሆነ። ለየፕሮግራሞቹ ከበስተጀርባ ሆነው የሚደመጡ ሙዚቃዎችን በባለሙያዎች እንዲዘጋጅለት ያደረገና የሐሳቡም ጠንሳሽ እሱ ነበር። አባይ አባይ የአገር አድባር የአገር ሲሳይ የሚሉትን የሙዚቃ ግጥም ለአብነት ያህል ያስታውሷል። ጳውሎስ ኞኞ ንግግሩ ሁሉ ፊት ለፊት ነው፣ ማለባበስ አይችልም። እንደመጣ ሰሞን ከአንዳንዶቹ የፕሮግራም አዘጋጆች ጋር ሊጣጣም አልቻለም። ስለ አብዮቱ ያልተመቸው ነገር ካለ ይናገራል። በዚህም ሳቢያ እንደ አዳሃሪ ይቆጥሩታል። መጥተው ለእኔ ይነግሩኛል። የእርሱን ታላቅነትና ለአገር ተቆርቋሪነት እያወጓቸው እነሱ እንደሚያስቡት የአብዮቱ ተቃዋሚ እንዳልሆነ መልሼ እነግራቸዋለሁ። የእርሱ ግልጽ መሆን ይህንን ስም ሊያሰጠው ይችል እንደሆን እንጂ ከበስተጀርባው ድብቅ ነገር እንደሌለ የማውቀውን ያህል እነግራቸዋለሁ። እርሱንም ጠርቼ ጥንቃቄ እንዲያደርግ እመክረዋለሁ። ይሰማኛልም። እየዋለ እያደረ እነርሱም ሊረዱት በመቻላቸው እየተግባቡ መሄድ ጀመሩ። ጳውሎስ ያዘጋጃቸው በነበረው ፕሮግራም ሳቢያ የሀገሪቱ ሊቀመንበር ሳይቀሩ እያወቁት አንዳንድ ፕሮግራሞች እንዲሰራ በበላይ አለቆች በኩል ጥቆማ ያደርጉለት እንደነበር ይታወቃል። በዚህ ሁኔታ እያለ ጎንደር ለፕሮግራም ዝግጅት ሄዶ ለሳምንታት ያህል ከቆየ በኋላ ተመልሶ መጥቶ ስራውን መስራት እንደማይፈልግና ጡረታ መግባት እንደሚሻ ለማስታወቂያ ሚኒስትሩ ለሻለቃ ግርማ ይልማ በደብዳቤ ጥያቄ አቀረበ። በአቶ ገዳሙ አብርሃ ጣልቃ ገብነት ለጊዜው ሐሳቡ እንዲለውጥ ተደረገና ከቴሌቪዥን ለቆ በመሄድ ሬዲዮ ውስጥ አንድ ቢሮ ተሰጥቶት የጥናት ሥራ ማካሄድ ጀመረ። ከቴሌቪዥን ለመልቀቅ የፈለገው በአካባቢው ቅሬታ አድሮበት እንደሆነ ወደ ኋላ ላይ ብሰማም ምክንያቱን ግን በትክክል መረዳት አልቻልኩም። እኔም አልጠየቅኩም። ተክሉ ታቦር በተክሉ ታቦር።
ጳውሎስ ኞኞ በቴሌቪዥን በቆየበት ወቅት የአባይና የአዋሽ ወንዝን ከመነሻቸው እስከ መድረሻቸው በመሄድ ሰፋ ያለ ዘጋቢ ፊልም ሰርቷል። ራስ ዳሸን ተራራ አካባቢ የሚኖሩ ማህበረሰቦችን ሕይወት የሚዳስስ እንዲሁም የዳህላክ ደሴቶችና አፋር የድንቅነሽ ሉሲ መገኛን በሚመለከት ዘጋቢ ፊልሞች ሰርቷል። በኢትዮጵያ ቴሌቪዥን ተጓዥ ጋዜጠኛና ጠይቁን እንመልሳለን ፕሮግራሞችንም በዝግጅት ይረዳ እንደነበር በታሪኩ ተገልጿል። በቴሌቪዥን ስለሰራባቸው ዓመታት የካሜራ ባለሙያው ኤልያስ ብሩ ትዝታውን ሲያስታውስ፣
አባይን ስንሰራ በሱዳን ጠረፍ ባንቡድ የሚባለውን አካባቢ አልፈን እስከ 60 ኪሎ ሜትር ድረስ ዘልቀን ሄደን ነበር። እዚያ ጋር ሲደርስ አባይ በሰፊው ተንሰራፍቶ በዝምታ መሰስ እያለ ነው የሚሄደው። መሄዱን የምናውቀው እንኳ ቅጠል ጥለን ነበር። ያኔ ጳውሎስ አባይ በምድራችን እየተንፏለለ ሲስቅ እንዳልነበር እዚህ አኩርፎ የሚሄድበት ምክንያት አለው እያለ ቁጭቱ ከውስጡ ፈንቅሎ ያዘነበትን ሁኔታም አልረሳውም። እዚሁ አካባቢ ኢትዮጵያ ጠረፍ ላይ ያሉ ነዋሪዎች ቅል ለሁለት ሰንጥቀው ከአሸዋ ውስጥ ወርቅ እያወጡ በአቡጀዲ ጨርቅና በነቀዘ ማሽላ እየለወጡ ኑሯቸውን ሲገፉ ተመለከትን። ይህን ሀብት ይዞ ሕዝቡ በችግር ውስጥ መሆኑን የሚያሳይ ጥሩ ፕሮግራም ሠራን። ወዲያው መንግሥት ኢዲዲስ በተባለ ሸቀጥ አቅራቢ መንግሥታዊ ተቋም አማካኝነት ንግዱ እንዲካሄድና የአካባቢውም ሕዝብ ከችግሩ እንዲወጣ የበኩሉን አስተዋጽኦ አድርጓል። በጉዟችን በሄድንበት ሁሉ እናድራለን። ፖሊስ ካምፕ፣ ታዋቂ ባላባቶች ቤት ወይም ድሃው ገበሬ ቤት ሁሉ እናድር ነበር። የሚያውቁት ሁሉ ክብሩን ከፍ እያደረጉ እኛም በእርሱ እየተመካን ተደስተን ነበር ስንሠራ የነበረው። እርሱ ግን በእርሱነቱ ሳይኩራራ ሥራው ላይ ብቻ በማተኮር የተሳካ ሥራ ልንሠራ ችለናል። ግን በጉዞ ብዙ መሰናክሎች ገጥመውናል። ዘንዶ እባብ፣ ጅብ፣ ነብር፣ አንበሳ፣ ሌሎችም አውሬዎች ፈተናዎቻችን ነበሩ። በጳውሎስ አመራር በብልሃት አልፈናቸዋል። ጳውሎስ የእያንዳንዱን እንስሳ ባህሪ ስለሚያውቅ እንዳይተናኮሉን የምናደርገውን ጥንቃቄ ሁሉ የሚነግረን እርሱ ነው። አንድ ጊዜ ሥራችንን ጨርሰን በመመለስ ላይ ሳለን ጭሮሽ ባለበት አካባቢ ደረስን። መሬት ላይ አሸዋን ጫር ሲያደርጉት ውሃ የሚፈልቅበት አካባቢ ነው። ማለዳ ነው። መሃል መንገዳችን ላይ ሴት አንበሳ ቆማለች። ደነገጥን። ሞተር አጥፋ፣ መብራት አጥፋ ሲል ጳውሎስ ለሾፌራችን ትዕዛዝ ሰጠ። አንበሳዋ መኪናችንን መዞር ጀመረች። ወንዱ አንበሳ በሌላ አቅጣጫ ይታየናል። ድንጋጤያችን በረታ። ጳውሎስ ተረጋግቶ እንድንረጋጋ አደረገ። ብዙ ቆየን። ምንም የሆነ ነገር የለም። ለካ ያ ሰዓት ሌሎች አውሬዎች ውሃ ሊጠጡ ሲመጡ የሚያድኑበት ሰዓት ነበር። ያኔ ደፍረን ብንሄድ ሌላ አደጋ ይደርስብን ነበር። ግን በብልሃት ቀስ ብለን አካባቢውን በመልቀቅ ነፍሳችንን ይዘን ተመለስን። በዚሁ ጉዟችን የማልረሳው ካርታ እያጫወተ ገንዘባችንን ሰብስቦ እኛን የመቆጣጠር ብልሃቱ ነው። ያኔ የቀን አበላችን 17 ብር ነው። በደንብ ሊያዝናናን ስለማይችል በቁጠባ ቀናቱን እንድንገፋው ነው እንዲህ ማድረጉ። ስንለምነው ግን ይሰጠናል። ስራችንን ጨርሰን ስንመለስ ባህር ዳር አንድ የታወቀ የባህል ምግብ ያለበት ሆቴል ውስጥ አረፍን። ምንም ገንዘብ ስላልነበረን መዝናናት እያማረን ሊቀርብን ሆነ። ይሄኔ ጳውሎስ ግቡና ታጠቡ፣ የጸዳ ልብስ ለብሳችሁም ሆቴል ቡና ቤት፣ ሬስቶራንት ውስጥ ጠብቃችኋለሁ አለን። እርሱም ምንም ገንዘብ እንደሌለው እናውቃለን፣ ግን እየተጨነቅን አደረግነው። ወደ ቡና ቤቱ ስንገባ ጳውሎስ ከሆቴሉ ባለቤት ጋር የሞቀ ወግ ይዟል። ጋቢ ለብሷል።
ይሳሳቃሉ። ደስ በሚል ሁኔታ ረከቦት ቀርቦ ሳሩ ተጎዝጉዞ ቡና እያስፈላ ነው። ጥቂት ቆይቶ ጳውሎስ እዚያ ቤት መኖሩ ስለተሰማ በርካታ ሰዎች ይጎርፉ ጀመር። እርሱን ለማየትና ለማናገር በከተማዋ የታወቁ የቅቤና የማር ነጋዴዎች፣ ሌሎችም ትልልቅ ሰዎች ሁሉ ቡና ቤቷን አጣበቧት። ከተለያየ አቅጣጫ ግብዣው ጎረፈ፣ መጠጡ ተቀዳ። በጳውሎስ ብልሃት እየተገረምን ሳለ የሆቴሉ ባለቤት አስማተኛ ነህም ይባላል፣ እውነት ነው ስትል ጠየቀችው። አዎ አለ ጳውሎስ። ክርክር ተነሳ። ይሄኔ ብፈልግ ይህን ግድግዳ በስተሽ እንድትወጪ አደርጋለሁ፣ ብፈልግ በሰማይ እንድትበሪ አደርጋለሁ አለና ችሎታውን አገነነ። አትችልም የሚለው ወገን ሲያይል ትዕዛዝ ሰጠ። በይ ወንበር ይዘሽ ነይ ብሎ እቤቱ ወለል መሃል ላይ እንድትቀመጥ አደረጋት። ምንም መነቃነቅ እንደሌለባትም አስጠነቀቃት። ከዚያም 3 ጊዜ አዞርሽና ትንሳፈፊያለሽ ወይ ግድግዳ በስተሽ ትወጫለሽ አለና የመጀመሪያውን ይዞራት ጀመር። በዚህ ጊዜ ከሰሞኑ ቀዝቀዝ ብሎ የነበረው የቤቱ ገበያ ደርቷል። ባለቤቷ በአንድ በኩል ደስ ሲላት፣ ሳትወድ በግድ የገባችበት የጳውሎስ ምትሃት አስደንግጧታል። ላቧ በጆሮ ግንዷ እስኪፈስ ተጨነቀች። እያረፉ ቡናው እየተጠጣ ቀስ እያለ ሁለተኛውን ዞራት። ሰው ጉድ ጉድ አለ። በዚህ ጊዜ የሴትየዋን መጨነቅ አየና በይ ለዛሬው ምሬሻለሁ፣ ሦስተኛውን የዛሬ ዓመት ስመጣ ዞርሻለሁ አላትና እፎይታ ፈጠረ። በዚህ ሁኔታ ተዝናንተን ተደስተን በሰላም ተመለስን። ጋሽ ጳውሎስ በሄደበት ቦታ ሁሉ የሰው አክብሮት አለው። ሌላ ጊዜ እንዲሁ ጎንደር ሄድን። በወቅቱ የአውራጃው አስተዳዳሪ የነበረው መላኩ ተፈራ ነበር የተቀበለን። ያኔ ምሳ ጋብዞን ሆቴል ተያዘልን። ማታ ቤተ መንግሥቱ አቅራቢያ ባለ የታወቀ የመንግሥት ሆቴል ቀጠረን። ትላልቅ ሰዎች፣ ጀነራሎች፣ የፖለቲካ ሹማምንት ከየቦታው መጥተው የሚጫወቱበትና የሚዝናኑበት ነው። መላኩ ጳውሎስን ገንዘብ አስይዘን ከረንቡላ ካልገጠምሁ አለ። ጳውሎስም ቅድመ ሁኔታ ሲያስቀምጥ ግን ካሸነፍኩ ሽጉጥ ማውጣት የለም፣ አንተ ቶሎ ወደ ሽጉጥ ትሄዳለህ አለው። መላኩ አልተናደደም። አረ ጳውሎስ ሰው ነው የሚለው እንጂ እኔ አላነሳም፣ ያለ ተግባሬ የተሰጠኝ ስም ነው ብሎ እርሱም እንደ ጳውሎስ ቀልዶ ጨዋታቸውን ጀመሩ። እንደ ተጠበቀውም ጳውሎስ አሸነፈ። ግን በቀልድ አስመስሎ የሆነውን በተዘዋዋሪ መንገድ ነግሮታል። እባክህ ሰው አትግደል ነው መልእክቱ።
ክንፈ እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን።
የሸገርን 15ኛ ዓመት ምክንያት በማድረግ ጋዜጠኞችን እናስባቸው እንደው በተቻለ መጠን የተወሰኑትን እንኳን ብለን አሰብንና እንዴት ነው ካሜራ ይዘህ የተገናኛችሁት?
በዛን ጊዜ እኔ እዛን ጊዜ ካሜራ ላይ አልደረስኩም።
አዎ ንገረኝ እስቲ። እሺ።
ቀደም ያለ ዘመን ነው። በ1973 ይመስለኛል። ስለ ጎንደር ፓርኩን በተመለከተ እነ ዋሊያ እነ ቀይ ቀበሮ የሚገኙበትን እነ ጨነቅ ሳንቃ በር የተባሉ አካባቢዎች ላይ እና ከዛ ደግሞ ጎንደር ከተማ እነ ፋሲለደስን እና የፋሲል ግንብ የመዋኛ ስፍራ ከዛ ደግሞ የተለያዩ ቤተክርስቲያኖችን የሚዳስስ documentary ነበር የሚሰራው። አቶ ኤልያስ ብሩ የሚባል ካሜራማን ነበር በዛ ጊዜ። እና ጋሽ ጳውሎስ እኔ በጣም የማስታውሰው በተለይ ሁልጊዜም የሚገርመኝ በማንበብ በማንበብና በማንበብ ብዙ እውቀት በውስጡ ያከማቸ ሰው እንደነበረና ያንን ደግሞ ለማካፈል በጣም ክፍት የሆነ አእምሮ ያለው ነው። ሌላው ስራ ላይ ስራ ነው። ከስራ በኋላ ደግሞ ጥሩ ይጫወታል፣ ይቀልዳል፣ ይመክራል። ብዙ ነገር አስተምሮኛል። በዛች በአንድ ወር ነው የቆየ ነውና አልረሳውም። በጣም ብዙ ትዝ ይለኛል አንዳንድ ነገር እና በጋዜጠኝነቱ እንግዲህ እኔ ምንም ልናገር አልችልም። በተለይ ታሪክንም ሆነ ምንም በጣም በዛን ጊዜ ባልተለመደ ሁኔታ ዛሬ ላይ ቴክኖሎጂ እና ኢንተርኔት ነገሮቹን አቅልለዋቸው ማንም ሰው በቀላሉ access አድርጎ ስለ አንድ ነገር ማወቅ የሚቻልበት ዘመን አልነበረም። ያ አንድ ሰው የግድ መጽሐፍም ከሆነ ፈልጎ ማንበብ አለበት። መጽሐፉም ላይገኝ ይችላል፣ ጊዜ ይፈልጋል። እነዚህም በሙሉ ተጠቅሞ እውቀቱን ያዳበረና በጣም እውቀት የተሞላ ሰው ነበር። ከስራ በኋላ ሁሌ የጎንደር ጉዞ ትዝ የሚለኝ
እንደው መጀመሪያ ገና መጀመሪያ ስትገናኙ መቼም ጉዞ መጀመሪያ አንዱ ጥያቄ ለኢትዮጵያ ቴሌቪዥን ነበር ዶክመንተሪው ወይንስ ለቱሪዝም ኮሚሽን ነበረ?
አይ፣ ለኢትዮጵያ ቴሌቪዥን ነው።
ለኢትዮጵያ ቴሌቪዥን ነው።
ለኢትዮጵያ ቴሌቪዥን ነው።
እሺ።
በዛን ጊዜ ኢትዮጵያ ቴሌቪዥን ነበር ራሱ ጋሽ ጳውሎስ።
እዛ ይሰራ ነበር።
አዎ፣ ኢትዮጵያ ቴሌቪዥን ነበረ። እንደውም ጥያቄና እንትን የሆነ ነገር ፕሮግራም ነበር ትዝ የሚለኝ፣ ጠይቁን እንመልሳለን ይሆን እንደዚህ ነገር፣ እሱንም እሱ ነበር የሚመራው ይመስለኛል በፊት። ያ ጉዞ ግን በቃ ኢትዮጵያ ቴሌቪዥን ለኢትዮጵያ ቴሌቪዥን የሚሰራ documentary ነበር። እና አዎ፣ በቃ ቡድኑ ተያይዞ የሄደው ይሄንኑ ነው።
መጀመሪያ ስትገናኙ ቡድኑ
ወደ አንድ ወር ቆይታ እንዳልኩሽ ያ ዘመን ብዙ እዛ አካባቢ የ TPLF በትግራይ ውስጥ እንቅስቃሴ የነበረበት ስለነበር ታጅበን ነው በአብዛኛው እንሄድ የነበረው እና እስከ ተከዜ ድረስ ሄደናል በዛን ጊዜ። እና ጋሽ ጳውሎስ ከስራ በኋላ በዛን ዘመን በጣም የሚፈሩና እንደ ስማቸውን ለመጥራት የሚከብዱ ሰው ነበሩ። የጎንደር መላኩ ተፈራ የሚባሉና ነፃ ሰው ከመሆኑ የተነሳ ጋሽ ጳውሎስ በቀልድ አንዳንድ መልእክቱን ያስተላልፍ ነበርና እኔ አልረሳም፣ ብዙ ነገር የማስታወስ እንትኔ አልደከምም መሰለኝ።
አስተዳዳሪው።
እና ከረምቦላ ይጫወታሉ እና ሰውየውም በጣም ይጫወታል፣ ጋሽ ጳውሎስም በጣም ከረምቦላ ይጫወታል፣ ችሎታም አለው። እና በጣም ሲያጠቃ እንደው እኮ ያንተ ነገር አይታወቅም በኋላ
አሸንፌ
አሸንፌ ብሎ እና እኛ ደንገጥ እንላለን። ግን ነፃ ሰው ነው እና ሰውየውም በጣም ያከብረው ነበር በጣም በጣም በጣም። እና እንደውም በዛ ምክንያት እኛም በየመንግስቱ በቃ ተንቀባረን ነበር ያን ጊዜ ያሳለፍነው። እና ጋሽ ጳውሎስን ለአሁኑ ትውልድ እንደው ቢያውቁም ብዬ የምለው ይሄ እጃችን ላይ ያለው ነገር ብዙ ነገር አቅልሏል። ግን በአብዛኛው ሳይ ከልጆቻችን ጀምሮ በዛ ነገር ተጠቅሞ እውቀትን ማዳበር ሳይሆን ዝም ብሎ የተራ ወሬ ማናፈሻ መሆኑ በጣም አዝናለሁ። ምክንያቱም አሁን አንድ ሰው አንድ ነገር ለእውቀቱ ቢያንስ ልወቅ ካለ በሰከንዶች በዛ issue የፈለገው እንትን ላይ ገብቶ የተለያየ ጽሁፎችን አንብቦ የራሱን ሚዛን ሰጥቶ እውቀቱን ማዳበር ይችላል። ይሄ ሳይኖር ነው ጋሽ ጳውሎስ በዛ ሰፊ እንትን ውስጥ ገብቶ፣ ጋሽ ጳውሎስ እኔ ኢንሳይክሎፒዲያ ነው ብል ማዳነቅ አይደለም። እና የዛን ያህል ነው። በጣም ልጅም ስለነበርኩ እንደ ልጁም ነበር የሚያየኝ። ከዛ በኋላ ግን ብዙ ጊዜ ያው አገኘዋለሁኝ። ወደ መጨረሻው ላይ እንደውም ሕክምናም ሲመላለስ ምን በሚል ጊዜ I remember አቶ ታደለ ይድነቃቸው ጉዳዩን እንትን የሚል ነበርና እኔም አንዳንድ ጊዜ ፎቶግራፍና አንዳንድ ነገሮች ቪዲዮ ምናምን አነሳ ነበር እና በዛ ትዝ ይለኛል። ብዙ ተሞክሯል። መጨረሻ አልሆነም። ውጭ ሀገር ህይወቱ አልፎ መጥቶ እዚህ ቀብር ሲሆን ከዛ በኋላ እንግዲህ ዘመን ተቆጠረ።
ዘመን ተቆጠረ። ብዙ ጊዜ ሆነው። አዎ። እንግዲህ ጋሽ ጳውሎስ ከትልቁ ትልቅ ጋር ከትንሹ ትንሽ ጋር ስለሚሆን ነው አደለ?
በጣም።
Communicate ማድረግ፣ ከሰው ጋር መግባባት ምንም የሚቸግረው ሰው አይደለም።
ምንም እኔ እንጃ፣ እኔ ባየሁት በቃ የታደለ ሰው ነው። እና አንድ ሰው እውቀት ከፈለገ ጋሽ ጳውሎስ ጋር ቢውል more ያውቃል።
ብዙ ቋንቋም ይናገራል ይመስለኛል። እንግዲህ ከጣሊያንኛም ብዙ አንብቦ የሚተረጉማቸው ነበሩ። ሲተረጉምም ቋንቋው ራሱ የተለየ ነበርና እነዚህ ሁሉ
ይመስለኛል። እንግዲህ እኔ እንደዚህ የዚህ ቋንቋ እውቀቱን በወሬ ደረጃ ነው የማውቀውና እሱንም የረዳው በአንዳንዱ ነገር ያልተተረጎመም ሊሆን ይችላል። ስለዚህ እውቀቱ ቢኖረው ነው ያልተተረጎመውንም አንብቦ ተርጉሞም ከሀገራችንም እንትን ጋር እያያያዘ ብቻ እስከ መጨረሻው ያ ሱስ ላዩ ላይ የነበረ ሰው እንደሆነ አውቃለሁ። እና እድሜውም ምልሽ እድሜም ብዙ ያስተምራል፣ ግን የእሱ የተለየ ነው። በዚህ በተለይ በማንበብ ማንበብን ከጋሽ ጳውሎስ መለየት አይቻልም። እና አሁንም
ሁልጊዜም እኮ የአራተኛ ክፍል ተማሪ ነኝ ይላል እሱ።
ትውልዱ አንደኛ እኔ አሁን በእውቀትም ባላቸው ሰዎች አካባቢ የሚጎለን አውቆ የሚቆም ነገር እውቀት አይቆምም። እና እውቀትን አንድ ሰው ሊማር ይችላል፣ አንድ specific ነገር በዛ ሊመረቅ ይችላል። ግን ከዛ ቀን በኋላ ማቆም የለበትም። ማወቅ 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 እውቀት መጨመር ይቻላል። እና ማንበብ ቀርቷል። እኔ አሁን ሳይ መጽሐፍም ይዞ ማየው ሰው የለም። ግድ የለም መጽሐፉ ይቅር፣ ግን በዚህ በኤሌክትሮኒክ እንትኑም more ለማወቅ ወጣቱን በዛ inspired ቢሆን ስለ ጋሽ ጳውሎስ ቢያውቅ፣ እንግዲህ ጋሽ ጳውሎስ ራሱም እንደሚናገረው አራተኛ ክፍል ነኝ፣ የአራተኛ ክፍል ተማሪ መሆኑ አላገደውም። He was reading፣ በጣም ያነብ ነበር። አንብቦ ተረድቶ እንደገና ለሰው ያተርፍ ነበር እና ከእኔ በላይም የሚያውቁት ብዙ ሰዎች ይኖራሉ። እንግዲህ አንቺ እንደ ወንድምም እንደ ጓደኛም አብረን ኖረናልና እኔ አንድ ወቅት ላይ እንዲህ ሄደን ነበር፣ አብረን አሳልፈን ነበር ስላልኩሽ ዛሬ እቺን ነገር እስቲ የምታውቀውን ያላካፍልን ስላልሽ ነው እንጂ ጋሽ ጳውሎስን ደግሞ ከእኔ የበለጠ ቀርበው የሚያውቁ ሰዎች ይኖሩ ይሆናል ወይ ደግሞ አይኖሩም በሕይወት።
ያችን አጋጣሚ ተጠቅመን
እኔ ያለችኝን አካፍያለሁ።
ለልጅ ይታየዋል ብዬ እኮ ነው።
አዎ ልጅ
በወጣትነት ባየህበት አይንህ እንድትነግረን።
አዎ በዛን ጊዜ አሁን ልጅ ስትይ እኮ ደግሞ ደነገጥኩ።
ምክንያቱም 1973 ከጋሽ ጳውሎስ ጋር እዛ ነበርኩ ካልኩ ራሱ self explanatory ነው በእድሜ ዙሪያ።
በጣም አመሰግናለሁ።
ከእህትነትሽና ከጓደኝነትሽ በላይ ሸገርንም ደግሞ በጣም የምወደው ያንቺ ልጅ ነው እና ሸገርን አዳምጣለሁ። ትምህርት ቤትም ነው፣ መረጃ ሰጪም ነው። በዚሁ ይቀጥል፣ ሸገር ይደግ ይመንደግ ነው የምለው። እንኳን ለ15ኛው ዓመት የሸገር በዓል አደረሰን።
እንኳን አብሮ አደረሰን።
የተከበራችሁ አድማጮቻችን፣ የሸገርን 15ኛ ዓመት ክብረ በዓል ምክንያት በማድረግ የተወዳጁን ጋዜጠኛና ደራሲ ጳውሎስ ኞኞ ታሪክና አስተዋጽኦን ይዘንላችሁ ቀርበናል። ለዛሬ የተዘጋጀው እዚህ ላይ ይደመደማል።
ከልጅነቴ ጀምሮ ስለ ጳውሎስ ስሰማ ነው ያደግኩት። ኋላ ላይ ማንነቱን በደንብ ስረዳ የላቀ ስብዕና የነበረው ሰው ሆኖ ነው ያገኘሁት። ደግነት፣ ህዝባዊ ወገንተኝነት፣ ሀገር ወዳድነት ልዩ መለያዎቹ ናቸው የጳውሎስ። ከሕፃንነቱ ጀምሮ ማለት ይቻላል ራሱን ለመቻል ሲያደርግ የነበረው ትጋት ያስገርመኝ ነበር፣ ሲያስገርመኝ ነው የኖረው። ያወቀውን ለማሳወቅ የማይሰስት ትጉህ ጋዜጠኛ ነበረ ጳውሎስ። ያው በደራሲነቱና በታሪክ ጸሐፊነቱም በደንብ ይታወቃል። እና እንዲህ እንዲህ አይነት ሰው መሆኑን ማወቁ በራሱ ታሪኩን እንዲጻፍለት ያስገድዳል።
ሳምንት ቀጠሯችሁን ከእኛ ጋር ካደረጋችሁ ስለ ጋዜጠኛና ደራሲ ጳውሎስ ኞኞ ታሪክ አንዳንድ ሰዎች የሰጡንን ምስክርነት ይዘንላችሁ እንቀርባለን። አሁን የምንሰነባበተው ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።